ኢራን በድሮን ከተመታች በኋላ ጦርነቱ ዋሽንግተን ደርሷል ብላለች። ኢራን ባልገመተችው ቀን ነገር ግን ይመጣል ብላ የምታስበው አደጋ ደርሶባታል። እስራኤል በኢራን ምድር ሰማይ ላይ ደርሰው አደጋ ጥለው ራሳቸውን አፈንድተዋል። እነዚህ አጥፍቶ ጠፊ የሚባሉ አይነት ድሮኖች አሁን አሁን ተመራጭና እጅግ አስፈሪ እየሆኑ መጥተዋል። ድንገት እንደ አሞራ በሰማይ ላይ እያንዣበቡ ይደርሱና አካባቢውን በፍንዳታና በእሳት አቀጣጥለው ሽብር ፈጥረውና ሰው ገለው ይጠፋሉ። ከዚህ በፊት አጥፍቶ ጠፊ ሰዎችን ነበር የምናውቀው። አሁን ደግሞ በሰማይ የሚበሩ አጥፍቶ ጠፊ ድሮኖች የሀገራት ስጋትና እንቅልፍ አልባ ሌሊቶች ምክንያት እየሆኑ ይገኛሉ። ታዲያ የእስራኤል ናቸው በተባሉ በርካታ ድሮኖች ኢራን ያውም መከላከያ ኢንዱስትሪዋ ተጠቅቷል። ይህን አስመልክቶ ኢራን ለእስራኤል ብቻ ሳይሆን በቅርቡ አብራት ከፍተኛ የጦር ልምምድ ላደረገችው አሜሪካ ማስጠንቀቂያ ልካለች። ይህ ዋሽንግተን ድረስ የሚደርስ ጦርነት ሊፈጥር የሚችል ትንኮሳ ነው በማለት። እኛም የዛሬ ትንታኔያችን ማረፊያ የሰሞኑ የድሮን ጥቃትን ተከትሎ የኢራን አስፈሪ ዛቻና የእስራኤልን ምላሽ መቃኘት ይሁን። አፍታ ጊዜን እንውሰድ። ሰላም፣ እንደምን ቆያችሁን? የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። አሜሪካና እስራኤል ተከታታይ ወታደራዊ ልምምድ ያደረጉት ከሳምንታት በፊት ነበር። ይህን ተከትሎ ታዲያ በተለይም ጠላትነት ውስጥ የሚገኙት ሀገራት መፍራታቸውና እነሱን target የሚያደርግ ነገር ሊመጣ እንደሚችል መገመታቸውም ተጠባቂ ነው። በዋነኝነት በዚህ ኢላማ ውስጥ ካሉ ሀገራት መካከል እንደፈራችውም አልቀረ ከቀናት በፊት የድሮን ጥቃት አስተናግዳለች። በዚህ ክስተት የኢራን የጦር መሳሪያ ማከማቻ ነው የተባለ ስፍራ በሰው አልባ ድሮኖች መደብደቡና ጉዳት መድረሱን የሚዘግቡ የምዕራባውያን ሚዲያዎች ብቅ ማለት ጀመሩ። ኢራን ግን አዎ፣ ሙከራ ተካሂዷል፣ መጠነኛ ጉዳት ደርሷል፣ ነገር ግን እንደታሰበው አልሆነም በማለት ወዲያው ምላሽ ሰጥታለች። በዚህ ጥቃት በግልጽ አደረግኩት ባትልም እንደ ዎል ስትሪት ጆርናል ያሉ ሚዲያዎች ከአሜሪካ ባለስልጣናት ሰምቻለው፣ ድርጊቱን የፈጸመችው እስራኤል ናት ብለው ጻፉ። አንድ ፈንጂ የጫነ ሰው አልባ ድሮን በኢራን የአየር መከላከያ ስርዓት በጥይት ተመቶ ሲወድቅ፣ ሌሎች ሁለቱ ደግሞ በጠዋት በስፋሃን ከተማ ከወታደራዊ አውደ ጥናት መከላከያ ስፍራ ተከስክሶ ወድቋል ሲል ደግሞ የኢራን መከላከያ ሚኒስቴር ገለጸ። ይህ ጥቃት አሉ በመግለጫቸው በኢንስቲትዩቱ የጠራ ክዳን ላይ መጠነኛ ጉዳት ከማድረሱ በስተቀር ይህ ነው የሚባል ጉዳትም አላመጣ፣ ሰውም አልገደለብንም አሉ። ቴህራን ለጥቃቱ መጀመሪያ ላይ በእስራኤልም ሆነ በዩኤስኤ ላይ ጣቷን አልቀሰረችም ነበር። ሆኖም ስማቸው ያልተጠቀሰው የዩኤስ ባለስልጣናትና ሌሎች ይህን ኦፕሬሽን እናውቃለን የሚሉ ሰዎች ጥቃቱን የፈጸመችው እስራኤል ናት ብለው አሳተዋል ወይም አሳብቀዋል። እስራኤል ግን ከዚህ ቀደም የልቧን ሰርታ ዝም እንደምትለው ሁሉ አሁንም ነገሩን ባላየ ባልሰማ ዝምታን መርጣለች። Where is Messi እንዳለው አረብ የእሷም ጥያቄ የምን ፈንጂ የምን ድሮን የምትል ይመስላል። ይህ ጥቃት ደግሞ በሁለቱ ሀገራት ላይ ጣቷን እንድታነሳ ያደረጋት ኢራንን የሲአይኤ ዳይሬክተር ዊሊያም በርንስ ስለ ኢራን ለመነጋገር ባለፈው ሳምንት በእስራኤል ድንገተኛ ጉብኝት ካደረጉ በኋላ መሆኑ አንደኛው ነው። ከእስራኤል አጋራቸውን አግኝተው ውይይት ያደረጉት የስለላው መስሪያ ቤት ሹሙ እዚህም ላይ መክረው ሳይሄዱ አልቀረም። የእስራኤል መከላከያ ኃይል ዋና ኢታማዦር ሹም ጀነራል ሄርዚ ሃሌቪ ለዎል ስትሪት ጆርናል ባለፈው ሳምንት ከጉብኝታቸው በኋላ እንደተናገሩት ዩናይትድ ስቴትስና እስራኤል በእስላማዊው አክራሪያን ላይ እርምጃ የምንወስድበት መንገድና አቅም አለ ብለው ነበር። ታዲያ ይህን ተከትሎ ጥቃቱ ከተፈጸመ ከአንድ ቀን በኋላ ኢራን ኮስተርና መረር ያለ ምላሽ ሰጥታለች። የድሮን ጥቃቶችንም ሆነ ማንኛውንም ወታደራዊ አማራጭ ወደ ጦርነት ውስጥ ያስገባናል፣ ያውም ፔንታጎን ድረስ የሚደርስ ጥቃት ብላለች። በኢራን ውስጥ እስፋሃን በተባለችው ከተማ የመከላከያ ፋብሪካ ላይ በሰው አልባ ድሮኖች የተፈጸመውን ጥቃት ተከትሎ የኢራን ባለስልጣናት ለአሜሪካ መገናኛ ብዙሃን ምላሻቸውን ሰጥተው ነበር። በዚህ ምላሻቸው ለእስራኤል ከመስጠት ይልቅ ዋነኛ ማስፈራሪያውን የሰነዘሩት ለራሷ ለአሜሪካ ነበር። ዩናይትድ ስቴትስ በኢስላሚክ ሪፐብሊክ ላይ የምትከተለው ማንኛውም ወታደራዊ አማራጭ ከክልላዊ ችግሮች ጋር ሁሉን አቀፍ ግጭት ያስከትላል ሲሉ አሜሪካን አስጠንቅቀዋል። የአሜሪካ ጦር ባሳለፍነው ቀናት ማለትም ከጥቃቱ በኋላ ምንም አይነት ሚና እንዳልተጫወተ፣ እጁ እንደሌለበት ቢናገርም ኢራን ያመነች አይመስልም። ዘ ዎል ስትሪት ጆርናል እና ሌሎችም መገናኛ ብዙሃን ተቀባብለው እንደዘገቡት ስሜ ይቅር ተውት ያሉ የአሜሪካ ባለስልጣናት ነገሩን ብለው ጥቃቱን የዩናይትድ ስቴትስ የጡት ልጅ የሆነችው እስራኤል ናት የፈጸመችው ብለዋል። ጥቃቱን አስመልክቶ አሜሪካ እጄ የለበትም ለማለት እንደ ማስረጃ የምትጠቀመው ፕሬዚዳንት ጆ ባይደን በ2015 የጋራ አጠቃላይ የድርጊት መርሃ ግብር በመባል በሚታወቀው የኒውክለር ስምምነት ውስጥ የኢራንን ተሳትፎ ለማረጋገጥና በግዴታ ስምምነቱ ውስጥ እንድትገባ ለማድረግ ከሰላማዊ ውይይት ይልቅ ኃይልን አማራጭ እንደማታደርግ ከመናገራቸውም በላይ ውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከንም ተመሳሳዩን አቋም በተደጋጋሚ አረጋግጠዋል። ኒውክለር በድብቅ በማበልጸግ ላይ ነሽ የሚሏት ኢራን እኔ ለኃይል ያውም ለሰላማዊ አገልግሎት እንጂ ለጦር መሳሪያ አይደለም ብትልም አሜሪካና እስራኤል በተለይ ምንም ሊያምኗት አልቻሉም። በተለይ እስራኤል ደግሞ በመሪዋ በኩል ይህን በተባበሩት መንግስታት በኩል አስገድዳችሁ እንድታቆም የማታደርጉ ከሆነ እርምጃ የከፋ ነው የሚሆነው ብላ በተደጋጋሚ ማስጠንቀቋ የሚታወስ ነው። ከዚህ ጥቃት በኋላ ታዲያ በተባበሩት መንግስታት የኢራን ቋሚ መልእክተኛ በሀገራችን ላይ ማንኛውንም ወታደራዊ እርምጃዎችን መጠቀም ወደ ቀጥታ ጦርነት መግባት መሆኑን እወቁት ብለዋል። በዚህ መንገድ ምንም የሚሆን ነገር እንደሌለ እወቁት፣ እኛ እጅ አንሰጥም ብለዋል። ዩኤስኤ እንዲህ አይነቱን የተሳሳተ አስተሳሰብ ይዛ ጥቃት ካደረገች ግጭቱ ለአካባቢውና ለዓለም መዘዝ ይዞ ከመምጣቱም በላይ ፔንታጎን ድረስ እንደሚደርስ እወቁት ብለዋል። ኢራን ደህንነቷንና ጥቅሟን ለማስጠበቅ በቂ አቅም እንዳላትም እወቁትም ብለው ዝተዋል። የኢራን መከላከያ ሚኒስተር ጥቃቱን አስመልክቶ ሲያብራሩ በሶስት ስፍራዎች ላይ በሰው አልባ አውሮፕላኖች የተፈጸመ ጥቃት እንደሆኑ ገልጸው ሲያበቁ አንደኛው የሚኒስተሩ ወርክሾፕ ህንፃዎች ላይ የተፈጸመ ያልተሳካ ጥቃት፣ ሌላኛውን ጥቃት ሊያደርሱ ሲሉ በተቋሙ የአየር መከላከያ ተመተው መውደቃቸው የተነገሩ ሲሆን ሌሎች ሁለቱ ደግሞ በሌሎች የመከላከያ እርምጃዎች ከተያዙ በኋላ ፈንድተዋል ተብሏል። እንደ ዕድልና አጋጣሚ ሆኖ ይህ ያልተሳካ ጥቃት በሰው ሕይወት ላይ ጉዳት አላደረሰም። አንድም ሰው አልተገደለብንም። ነገር ግን በመከላከያ ኢንስቲትዩቱ ጣሪያ ላይ መጠነኛ ጉዳት በማድረስ በእግዚአብሔር ቸርነት በመሳሪያውና በግቢው ስራ ላይ ችግር ሳይመጣም አልፏል ሲሉ በመግለጫቸው ላይ አብራርተዋል። ባለስልጣኑ ጉዳዩን አስመልክተው ተጨማሪ ማብራሪያ ሲሰጡ ደግሞ የእኛ የጦር ኢንዱስትሪዎችም ሆኑ የደህንነት ጥበቃ የሚደረግላቸው ልዩ ልዩ ስፍራዎች መሰል አደጋዎችን ለመመከት ተብለው በሚገባ የተደራጁ ናቸው። እንዲህ አይነት ጭፍን ተግባራትን ለመመከትም በበቂ አቋም የተደራጁ ናቸው። ጥቃቶቹም ምንም አይነት ተጽዕኖ አይኖራቸውም፣ ከንቱ ልፋት ናቸው ብለዋቸዋል። በዚህ ጥቃት ላይ ምንም እንኳን እስራኤል ምንም አይነት ምላሽ ባትሰጥም ከዚህ ጥቃት ቀደም መሰል ጥቃቶችን ከመፈጸሟ አንጻር ይህም ጥቃት የእሷ መሆኑን ማረጋገጥ ይቻላል። ኢራንም ከእስራኤል ይልቅ ሰሞኑን አብረው የጦር ልምምድ ያደረጉትን አሜሪካን ማስፈራራቷ በተዘዋዋሪም ቢሆን መልእክት ስለመሆኑ ግን ግልጽ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።